በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። የክርስቶስ ቤተሰቦች፣ የደሙ ፍሬዎች፣ የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን ወዳጆች፣ እስከ ሞት ድረስ በወደደን ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት ሰላማችሁ ሙልት ትረፍርፍ ይበልላችሁ። እግዚአብሔር ወዶና ፈቅዶ ከ2016 ወደ 2017 በሰላም በጤና በሕይወት አድርሶናልና እንደ ጥላት ሐሳብ እንደሱ ምኞት እንደሱ አጀንዳ ያይደለ እንደ እግዚአብሔር ጥበቃ እንደሱ ቸርነት እንደ መድኃኔ ዓለም እንደ ኢየሱስ ክርስቶስ ፍጹም ርኅራሄና ጥበቃ እዚህ ሰዓት እዚህ ጊዜ ያደረሰን እግዚአብሔር የተመሰገነ ይሁን። እግዚአብሔርንና ማደሪያውን የሚያሳድዱ በዝተዋል። እግዚአብሔር በዚህ ቃል እኔና እናንተን ጠቃሚ መካሪ፣ አስተማሪ የሆነ የሕይወት ቃል፣ አጽናኝ ቃል፣ እግዚአብሔራዊ ቃል የሚጠቅመንን የሚረባንን ለእኔና ለእናንተ ከውድቀት የሚያነሳንን ኃይልና ብርታት እውቀትና ጥበብ የሚሆነንን የእግዚአብሔርን ቃል እግዚአብሔር ያስተምረናል። መንፈስ ቅዱስ ከመጽሐፍ ቅዱስ ምስጢርን ጥበብን እየገለጸ እንዲያስተምረን መማር ብቻ አይደለም፣ በተማርነው ደግሞ ሕይወት እንድናፈራ ወደ ንስሐ እንድንመለስ ኃይለ አጋንንትን፣ ርኩሳን መናፍስትን፣ መተትና አስማትን፣ ድግምትና ሟርትን የምናፈርስበት ከእስራታችን ነፃ የምንወጣበት የእግዚአብሔር ልጆች የምንሆንበት ኃጢአት በደል ሰርተን ከሱ ከቤቱ የራቅን ወደ ሕይወት እንድንመለስ ወደ ሕይወት ጎዳና ወደ ንስሐ ወደ ዘላለማዊ እረፍት ወደ ዘላለማዊ ሰላም ወደሚወስደው የሕይወት ቃል እንድንሄድ እግዚአብሔር ቅዱስ ፍቃዱ ይሆንልን። እግዚአብሔርንና ማደሪያውን የሚያሳድዱ በዝተዋል። በዘመናችን በጊዜያችን አሁን በተለይ እኔና እናንተ ባለንበት ጊዜና ዘመን ብዙ ሰዎች የእግዚአብሔርን መቅደስ እግዚአብሔርንና መንግስቱን እግዚአብሔርንና ሕዝቡን እግዚአብሔርንና ወገኖቹን ሕዝቡን የሚያሳድዱ በዝተዋል ማለት ነው። ከእግዚአብሔር ፍቅር፣ ከእግዚአብሔር ቸርነት፣ ከእግዚአብሔር ርኅራኄ፣ ከእግዚአብሔር ዘላለማዊ መንግስት ሊለዩን በተለያየ ርኩሳን መናፍስት ሊያስሩን የተነሱብን በጣም ብዙዎች ናቸው ማለት ነው። የታሰርንም እንደዚሁ በጣም ብዙዎች ነን ማለት ነው። ስለዚህ የእግዚአብሔር ማደሪያ የተባለው የሰው ልጅ ነው። እግዚአብሔርን እና ማደሪያውን የሚያሳድዱ፣ ማደሪያውን የሚያፈርሱ፣ ማደሪያውን የሚያስሩ፣ ማደሪያውን የሚያንገላቱ፣ የሚያሰቃዩ በዝተዋል። ወገኖቼ፣ የተዋህዶ ልጆች ማደሪያ የተባለው የሰው ልጅ ነው። በከንፈራቸው እግዚአብሔርን እናመልካለን፣ እግዚአብሔርን ከኛ በላይ የሚያውቀው የለም፣ ከኛ በላይ ሃይማኖት ያለው የለም፣ ከኛ በላይ የሚጾም የሚጸልይ የለም ይላሉ። ስናያቸው ስንቀርባቸው በጣም ትሁት ናቸው። በጣም መልካም ይመስላሉ ስናያቸው። ነገር ግን ውስጣቸው ጠጋ ብለን ስንመለከታቸው በጣም ሁለት አይነት ማንነት ያላቸው ሰዎች በዙሪያችን አሉ። ሁለት አይነት ማንነት ይዘው የሚቀርቡ መልካም ሰዎች፣ ለእኛ መልካም ያሰቡ፣ መልካም የሚመኙ፣ ወደ መልካም ነገር ሊመሩን ያሰቡ በመምሰል ማለት ነው ወደ እኔና ወደ እናንተ የሚመጡ በጣም ብዙዎች ናቸው። ለዛም ነው መጽሐፍ ቅዱስ ሲናገር እንደዚህ አለ። በጣም የሚገርም ቃል ማለት ነው። በጣም የሚደንቅ ቃል ማለት ነው። እነዚህን ሰዎች ሊገልጽ የሚችል እግዚአብሔር ባወቀ የሚገርም ቃል ተናገረ። መጽሐፍ ቅዱስ አስቀምጦልናል። መዝሙረኛ ቅዱስ ዳዊት በዛ በመዝሙር 13 እንዲሁም ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ቁጥር 1 ጀምረን ስንመለከት መዝሙረኛው ቅዱስ ዳዊት በመዝሙሩ መዝሙር 13 ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በላከው መልእክቱ ምዕራፍ 13 ቁጥር 1 ጀምረን ስንመለከት እንዲህ የሚል ኃይለ ቃል እናገኛለን ማለት ነው። አንደበታቸው ሕይወታቸው የተከፈተ መቃብር ነው። ከጉሮሯቸው ስር ከአንደበታቸው ስር የእባብ መርዝ አለ። ከከንፈራቸው ስር የእባብ መርዝ አለ። በልቦናቸው የእባብ መርዝ አለ። በአእምሯቸው ውስጣቸው የተመላው የእባብ መርዝ ነው። የሚገድል ነው፣ የሚናደፍ ማለት ነው። እኔና እናንተን መልካም በመምሰል የሚቀርቡን ነገር ግን ሕይወታችንን ለዘመናት የሚያስሩ ክፉ ሰዎች በዙሪያችን አሉ ማለት ነው። ስለዚህ የእግዚአብሔርን ሕዝብ የእግዚአብሔር የሆነው ሁሉ የሚያሳድዱ ናቸው፣ ክፉዎች ናቸው ማለት ነው። በመተት የሚያስሩ፣ በክፋት የሚያስሩ። በተለይ አሁን ይሄ ባለንበት ወቅትና ጊዜ ዘመን የሚገርማችሁ ነገር የሚሰሩበት ስራ ራሱ የሚደግሙበት መድገሚያቸው ራሱ የመቃብር አፈር፣ አይጥ፣ ውሻ እንዲሁም ደግሞ ቁራ፣ ወፍ በመሳሰለ ነገር አብር አንከረት ዜሮ አድርግ፣ እሱ እየሰራ እሷ እየሰራች፣ እየተማረ እየተማረች፣ እየሰራ እየነገደ እየነገደች፣ ነገር ግን በሕይወታቸው ለውጥ እንዳይኖር ሁል ጊዜ ሐዘን ከቤታቸው ሐዘን ከልቦናቸው እንዳይወጣ የሚያደርግ አብር አንከረት ባዶ አድርግ መና አድርግ፣ ዘመኑ ሁሉ በትዳር እንዳንባረክ፣ በስራ እንዳንባረክ፣ በጤና እንዳንባረክ አእምሯችንን የሚሰልብ አእምሮ የሚወስድ የሚነጥቅ ማለት ነው። እነዚህ ሰዎች ታዲያ ሐዋርያው ቅዱስ ጳውሎስ እንዲሁም ደግሞ መዝሙረኛው ቅዱስ ዳዊት እነዚህን ሰዎች ታዲያ መጽሐፍ ቅዱስ ምንድን ነው ያላቸው? ከከንፈራቸው በታች የእባብ መርዝ አለ፣ የሚገድል የእባብ መርዝ ሰውን የሚነድፍ። ብዙ ሰዎች እኮ በየቦታው በየሀገሩ ታስረው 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 በየጸበሉ ታስረው እግር ሰንሰለት ያላቆማቸው ብረት በብረት ታስረው የሚንገላቱ፣ እግራቸው እጃቸው በብረት ታስሮ በሰንሰለት ታስሮ የሚሰቃዩ በጣም ብዙ ወገኖቻችን አሉ ማለት ነው። ለዛም ነው አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብርና ምስጋና አምልኮት ውዳሴ ከምድር እስከ አርያም ለሱ የሆነና በዚህ ዓለም ከሰማያ ሰማያት ወርዶ በአጭር ቁመት በጠባብ ደረት ተወስኖ የሚራበውን የሚጠማውን የሚሞተውን የሚዝለውን የሚደክመውን ደካማውን ስጋ ተዋህዶ በዚህ ዓለም በተመላለሰ ጊዜ ዕውራንን እያበራ ለምጻምን እያነጻ ጎባጣን እያቀና ሙታንን ከእንቅልፋቸው እንደሚቀሰቅስ ቤተሰብ አንተ ጎበዝ ተነሳ፣ አንቺ ብላቴና ተነሽ እያለ እያለቀሱ እያነቡ ያሉትን የሙት ቤተሰቦችን እንባቸውን እያበሰ ታሪካቸውን እየቀየረ በተመላለሰ ጊዜ፣ አረ ዛሬም በእኔና በእናንተ ሕይወት ይምጣ ይጎብኘን። እያለቀስን ያለን በጣም ብዙዎች ነን። እያነባን ያለን፣ ታስረን ያለን፣ ቀኑ ጨለማ የሆነብን፣ እየሰራን እንዳልሰራን፣ እየደከምን እንዳልደከምን፣ ተሰደን እንኳን በስደት ዓለም እንኳን ያልፍልናል ዘመኔን ቀሪ ዘመኔን ራሴንም ቤተሰቤንም እለውጣለሁኝ የተሻለ ኑሮ እኖራለሁኝ ብሎ የተሰደዱትን እንኳን ሳይቀር እነሱን ጭምር እንኳን እያሰሩ ያሉ ክፉዎች አሉ። በእውነት እግዚአብሔር የነዚህን የክፉዎች ክፋት እግዚአብሔር ይመልከት፣ እግዚአብሔር ይመልከት። እያለቀሱ ያሉ ወገኖቻችን እህቶቻችን አሉ። እግዚአብሔር ይመልከት። እግዚአብሔር ፍርዱን ይስጥ። እግዚአብሔር ሚዛኑ እሱ እንደ ሰው አያዳላም። ሚዛኑ ትክክል ነው። ፍርዱ ትክክል ነው። እያለቀሱ ያሉ ከወገናቸው ከቤተሰባቸው የተለዩ በጣም እያዘኑ ያሉ እያለቀሱ ያሉ የተጨነቁ ያሉ መኖር እየፈለጉ ነገር ግን እንዳይኖሩ የተደረጉ በጣም ብዙዎች ናቸው። በእውነት እግዚአብሔር ፍርዱን ይስጥ። እግዚአብሔር ይፍረድባቸው። እግዚአብሔር አመፀኞችን ክፉዎችን በእውነት እግዚአብሔር እንደ ሰው አያዳላም፣ እንደ ሰው አያዳላም፣ እንደ ሰው አይሸነገልም፣ እንደ ሰው በወገን በዘመድ አይደለም የሚፈርደው። እግዚአብሔር የሚፈርደው ልብን አይቶ ነው። አለባበስን አይደለም፣ ሀብትን አይደለም፣ ንብረትን አይደለም። በእውነት ፍርዱን ዛሬ ያደርግልን፣ በቃ ይበለን። የታሰርን በጣም ብዙዎች ነን እና እግዚአብሔር የሚያለቅሱትን እግዚአብሔር ግደለም፣ ያው አንድ ቀን ይፈርዳል። እግዚአብሔር የወደቁትን ያነሳል። እግዚአብሔር የታሰሩትን ከስራታቸው ይፈታል። ይፈታል። እግዚአብሔር ይፈታል፣ እናምነዋለን። ይፈታል እግዚአብሔር። ለእኛ የመሸ ቢመስለንም እርሱ ግን በጨለማው ውስጥ የሚደነቅ ብርሃን አለው። ብርሃናችንን ያበራልን እና የሙት ቤተሰቦችን እየቀሰቀሰ ሙታንን ከእንቅልፋቸው እንደሚቀሰቅስ ቤተሰብ አንተ ጎበዝ ተነሳ፣ አንቺ ብላቴና ተነሽ እያለ በተመላለሰ ጊዜ ሐዋርያትም በዋለበት እየዋሉ ባደረበት እያደሩ የቃሉን ትምህርት የእጁን ተአምራት እያዩ ለነበሩት ሕዝብና ወገን እንዲህ የሚል ኃይለ ቃል ተናገረ። በሰንሰለትና በእግር ብረት ታስሮ ይጠበቅ የነበረ አንድ ሰው ስለ እርሱ ተናገረ። ይህ ሰው በሰንሰለትና በእግር ብረት ታስሮም ደግሞ ይጠበቃል። ምን ስለሆነ ነው? ወንጀል ሰርቶ አይደለም፣ ክፋት ሰርቶ አይደለም። እጅና እግሩ በብረት ሰንሰለት ተጠፍንጎ ታስሮ እንደገና ደግሞ ይጠበቅ ነበረ። የሚኖረው ከቤት ከወገን ከዘመድ ተለይቶ በመቃብር ስፍራ ነው። በዚህ የመቃብር ስፍራ ላይ ሰዎች ሲሄዱ አላስኬድ እያለ ሰንሰለቱን ብረቱን ሰብሮ ይሮጥ ነበር፣ ያገኘውን ይማታ ነበረ። እንዲሁም ደግሞ ወደ በረሃ ይወስደው ነበረ። ይህንን ያደረገው እርኩስ መንፈስ አጋንንት ነው በዚህ ሰው ላይ ያደረው። የሉቃስ ወንጌል ምዕራፍ 8 ቁጥር 27 እስከ 30 ያለውን ኃይለ ቃል ስንመለከት ስለዚህ ሰው ታሪክ በደንብ በሰፊው ዝርዝር አድርጎ ይነግረናል ማለት ነው። እርኩስ መንፈስ ያደረበት በብረት ሰንሰለት ታስሮ ብረት ሰንሰለቱን እየበጠሰ ወደ በረሃ የሚወስደው ያባክነው የነበረ ያንከራትተው ያንገላታው የነበረ የአንድ ሰው ታሪክ ነው። እግዚአብሔር ከሁላችን ጋር ይሁንልን። ዛሬም እኮ በዘመናችን እየታሰርን አለን፣ እንዳንሰራ ሰርተን በረከት እንዳይኖረን፣ በትዳር እንዳንኖር፣ በጤና እንዳንኖር፣ በበረከት እንዳንኖር፣ በሰላም እንዳንኖር፣ ሰላም እንዳይኖረን፣ አእምሯችን የታሰረ፣ እድላችን የታሰረ፣ እድላችን የተወሰደ፣ ዘመናችን የተወሰደ፣ አእምሯችን የተወሰደ፣ ገንዘባችን የተወሰደ፣ ህይወታችን የተወሰደ፣ ሰላማችን የተወሰደ፣ ጤናችን የተወሰደ በጣም ብዙዎች ነን። በጣም ብዙዎች ነን ወገኖቼ። እና ይህ ሰው እድል ገጠመው። ዛሬም የመዳን እድል መድኃኒተ ዓለም ኢየሱስ ክርስቶስ ያድለን። ወደዚህ ሰው እያስተማረ በገሊላ አካባቢ ጌርጌሶን በምትባል ስፍራ ወይም መንደር ሰፈር ላይ ኢየሱስ ክርስቶስ ከመርከብ ከጀልባ ወርዶ እያስተማረ በሚያልፍበት ሰዓት ከመቃብር ወጣ። ይህ በእርኩስ መንፈስ የተያዘ በብረት ሰንሰለት የታሰረ ሰው ወጣ። ክርስቶስን አየው። ኢየሱስ ክርስቶስን አየው። አረ ዛሬም በምሕረት የምናይበት በንስሐ ወደሱ የምንቀርብበት ዓይን እግዚአብሔር ያድለን። አየው፣ ተመለከተው። ያ አዳኝ ያ የዓለም ቤዛ የሆነውን ክርስቶስን አጋንንቱ እርኩስ መንፈስ አየው፣ ደነገጠ፣ ፈራ፣ ተንቀጠቀጠ፣ ወደቀ፣ በፊቱም ከእግሩ ስር ሰገደ ይላል መጽሐፍ ቅዱስ። ስለዚህ ለምንድን ነው የምታሰቃየው አለ። ማን አለ? የናዝሬቱ የድንግል ማርያም ልጅ ኢየሱስ ክርስቶስ አለ። ለምንድን ነው የምታሰቃየው አለ።
ዛሬም እኮ የምንሰቃይ በጣም ብዙዎች አለን። እርሱ ይህንን እርኩስ መንፈስ ለምንድን ነው የምታሰቃያት? ለምንድን ነው የምታሰቃየው ብሎ ይገስጽልን። አምላካችን ቸርና በጎ እረኛ ነውና እንደ መለኮታዊነቱ እንደ አምላክነቱ ፈጣሪያችን እንደ ቸርነቱ አባታችን እርሱ የድንግል ማርያም ልጅ ኢየሱስ ክርስቶስ ዛሬም ይጎብኛል። ስለዚህ በዚህን ጊዜ ይህ እርኩስ መንፈስ ጮኸ፣ ተንቀጠቀጠ። ጌታ ሆይ ያለ ጊዜ ልታጠፋኝ መጣህን? አንተ የሕያው የእግዚአብሔር ልጅ የናዝሬቱ ኢየሱስ የእግዚአብሔር ልጅ እግዚአብሔር እንደሆንክ አውቃለሁኝ አለ። ስለዚህ አሁን ጊዜ ሳይደርስ ወደ ሲኦል አትላከኝ ባክህን። በርቀት ያሉ አንተም እኔንም የምናያቸው እሪያዎች አሉ፣ ወደ እነሱ እንድገባ ፍቀድ አለ። ከዛን ኢየሱስም እንዲህ አለው፣ ብዛታችሁ ስንት ናችሁ አለ። አንተ ማነህ አለው። አንተ ማነህ አለ። እጅግ በጣም ብዙዎች ስለነበሩ በጣም ስፍር ቁጥር የሌላቸው ስለነበሩ ሌጊዮን ነን አለው። ምንድነን አለው? ሌጊዮን ነን አለው። ዛሬም በሕይወታችን እኮ ቁጥር ስፍር የሌላቸው እርኩሳን መናፍስት፣ ጸዋጋን አጋንንት በሕይወታችን በብዙዎች ሕይወት ላይ ሰልጥነው ያሉበት ጊዜና ሰዓት ላይ ነው ያለነው። ብዙ ሰዎች በክፋታቸው በጥፋታቸው አጋንንትን እየሳቡ አጋንንትን እያመለኩ ለአጋንንት እየገበሩ የነሱ መጥፋት ሳያንሳቸው እኛም እንድንጠፋ ከነሱ ጋር ከአጥፊው መንፈስ ጋር ከእርኩስ መንፈስ ጋር ከጥልቁ መንፈስ ጋር ከመናፍስቱ ዓለም ጋር ከመናፍስቱ ድብቅ ሴራ ጋር ተዋህደው ተቆራኝተው ተዛምደው ተጋምደው ተቆራኝተው የሚሰሩ አሉ ማለት ነው። እነዚህ ክፉ ሰዎች ታዲያ ክፉ መንፈስን በመጥራት ወደኛ ሕይወት እንዲገቡ ወይም እንዲላኩ ወደኛ እንዲመጡ ያደርጋሉ ማለት ነው። ምንድነው ዓላማቸው? እኛ እንድንጠፋ፣ እኛ በሕይወትና በሰላም እንዳንኖር፣ ደስታ እንዳይኖረን፣ በረከት እንዳይኖረን፣ ሕይወት እንዳይኖረን፣ ሰላም እንዳይኖረን፣ ጤና እንዳይኖረን፣ ፍቅር እንዳይኖረን፣ አንድነት መተባበር እንዳይኖረን፣ በቤተሰባችን፣ በጤናችን፣ በኑሯችን ሁሉ ስቃይና መከራ የበዛበት ዘመን እንድናሳልፍ አብር አንከረት በማለት በአሞራ ላይ በአሞራ በመግደል አሞራ በመላክ አብር አንከረት የአብር የአንከረት መተት ወይም ደግሞ ሟርት ድግምት ይሰራሉ ማለት ነው። ያ ሰው ይሄዳል፣ ይጠፋል። አገር ጥሎ ከተወለደበት ካደገበት ሰፈር፣ መንደር፣ ሀገር ርቆ ባህር ማዶ ባህር አቋርጦ አድማስ ተሻግሮ ይሄዳል። በሄደበትም ሰላም እንዳይኖረው ያደርጋል። ያ አብር አንከረት የተባለው የተላከው መንፈስ ማለት ነው። ይሄ በመቃብር አፈር በአሞራ በወፍ የተሰራ ያበራል፣ ያንከራትታል ማለት ነው። ዘመናችን በሙሉ በዚህ ህይወት እንድናልፍና እንድናሳልፍ ያደርገናል። ቤተሰብ ብንመሰርት ሰላም እንዳይኖረን፣ በትዳራችን በልጆቻችን ፍቅር እንዳይኖር፣ ሃይማኖት እንዲቀይሩ ሃይማኖት እንድንቀይር የሚያደርግ ማለት ነው ይህ እርኩስ መንፈስ አጋንንት። ስለዚህ እነዚህ ሰዎች ምንድን ነው ያላቸው? መጽሐፍ ቅዱስ ምንድን ነው ያላቸው? ከከንፈራቸው በታች የእባብ መርዝ አለ። ስለዚህ ምን ማለት አለብን ማለት ነው? መልካምና በጎ ነገር ያሰቡ በመምሰል ወደኛ ይመጣሉ። ትጉና ጸልዩ አለ አምላካችን መድኃኒታችን ኢየሱስ ክርስቶስ ሲናገር በማቴዎስ ወንጌል ምዕራፍ 26 ቁጥር 41 ጀምረን ስንመለከት ወደ ፈተና እንዳትገቡ ትጉና ጸልዩ አለ። ዕለት ዕለት ዘወትር ጀምረን የምናቋርጠው ሳይሆን ጸሎት ማለት ልብስ እንደሚያስፈልገን፣ ምግብ እንደሚያስፈልገን፣ ውሃ እንደሚያስፈልገን ሁሉ የሰው ልጅ ዕለት ዕለት በየሰዓቱ በየቀናቱ ጸሎት ያስፈልገዋል። የአምልኮ ስግደት ያስፈልገዋል። ንስሐ መግባት ያስፈልጋል። በመቁረብ ቅዱስ ሥጋውን ክቡር ደሙን በመብላት በመጠጣት ከእግዚአብሔር ጋር በመሆን አሁን ለሚያልፈውና ለፍተንለትም ደግሞ ለማይሞላው ኑሯችን አይደለም መድከም ያለብን፣ ለዘላለማዊ ሕይወት መትጋት አለብን። የተዋህዶ ልጆች፣ የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት የቃል ኪዳን ልጆች መንቃትና መትጋት መቻል አለብን ማለት ነው። ክፉ ጠላት፣ ክፉ ተኩላ በሕይወታችን ዕለት ዕለት እየመጣ ሕይወታችንን እየነጠቀን ስላለ ማለት ነው። መትጋት አለብን። ትጉና ጸልዩ። የእግዚአብሔርን ስም የሚጠራ ሁሉ ይድናል። እስከ መጨረሻው የሚጸና ይድናል። እስከ መጨረሻው በቤተ መቅደሱ በጾም በጸሎት በቅድስና ሕይወት የጸና እርሱ ይድናል። ከሚመጣው ጥፋት ከሚመጣው ክፋት ሁሉ ለዲያብሎስና ለሰራዊቱ ከተዘጋጀለት እሳት፣ የእሳት ባህር፣ የዘላለም ሞት፣ የዘላለም ባርነት፣ የዘላለም ጉስቁልና፣ የዘላለም ድህነት፣ የዘላለም ለቅሶ፣ የዘላለም ሐዘን፣ የዘላለም ውድቀት አይገጥመንም ማለት ነው። በትጋትና በንቃት የእግዚአብሔርን መንግስት ጽድቁንም የምንፈልግ ከሆነ አብዝታችሁ ከሁሉ አስቀድማችሁ የእግዚአብሔርን መንግስቱንና ጽድቁን ፈልጉ፣ ሌላው ሁሉ ይጨመርላችኋል። ጸጋ ይጨመርላችኋል፣ ድነት ይጨመርላችኋል፣ ሰላም ይጨመርላችኋል፣ መክሊት ይጨመርላችኋል፣ ያጣችሁትን ሁሉ ታገኛላችሁ ተብለናል። እግዚአብሔር የታመነ ነው፣ ቃሉ የታመነ ነው። ስለዚህ በዚህ ቃል ለመኖር እኔና እናንተ መትጋት መቻል አለብን። መትጋት መቻል አለብን። የተዋህዶ ልጆች ክፉዎችንና ክፉ አድራጊዎችን ለማሸነፍ ማለት ነው። ስለዚህ ይህ እርኩስ መንፈስ ከኛ እና ከቤተሰቦቻችን እንዲወገድ፣ የታሰረን እንድንፈታ፣ አሁን በየጸበሉ ስትሄዱ በተለይ በአሁኑ ሰዓት እነሱ የሚሰሩበት ነው ማለት ነው። ይሄ ምንድነው? መጪው ዘመናችን የደስታ እንዳይሆን፣ የሰላም የጤና ዘመን እንዳንኖር፣ አመቱ የስኬት ዘመን እንዳይሆንልን፣ አመቱ የትምህርት ዘመን እንዳይሆንልን፣ አመቱ ነግደን ሰርተን ወጥተን ወርደን የምናተርፍበት የበረከት ዘመን፣ የሰላም ዘመን፣ የድህነት ዘመን፣ የፍቅር ዘመን እንዳይሆን የሚሰሩ፣ አጥብቀው ተግተው የሚሰሩ፣ ያለ እረፍት የሚሰሩ ብዙ ክፉ ሰዎች አሉ ማለት ነው። ከነሱ ለመዳን ዛሬ እኔና እናንተ ሳንያዝ ነው፣ ሳንወድቅ ነው፣ የእግር ሰንሰለት የእጅ ሰንሰለት ሳይገባ እሱ ሳያስረን በፊት እኔና እናንተ ጠላታችንን ቀድመን ማሰር መቻል አለብን ማለት ነው። በእግዚአብሔር ቃል በመስገድ ንስሐ በመግባት ሁሉ ጊዜ ጧት ማታ ባለን ሰዓት በማንኛውም ቦታ በማንኛውም ሁኔታ ሆነን በመጸለይ በመስገድ በመቁጠሪያ በመቀጥቀጥ እርኩሳን መናፍስትን ጸዋጋን አጋንንትን መቃወምና ድል ማድረግ እንችላለን ማለት ነው። ስለዚህ እነዚህ ሰዎች ከላይ ስታዩዋቸው አለ የተለሰነ መቃብር። አሁን መቃብርን እስኪ ሐውልትን የመቃብር ሐውልትን ተመልከቱ። በሕይወት ዘመኑ ያልሰራው ተጽፎለት ጻድቃን የአባታቸውን መንግስት ይወርሳሉ እየተባለ እሱ እኮ ጻድቃንን ሲያሳድድ የነበረ እኮ ነው። መቃብር ላይ ያለ ጥቅስ ሁሉ ትክክል አይደለም፣ ትክክል አይደለም፣ ተገቢም አይደለም። ሐውልት ለተዋህዶ ለቤተ ክርስቲያን ወይም እኛን አይወክልም። በሕይወት ዘመኑ በሕይወት ሳለ ያልሰራውን ያልጾመውን የጽድቅ ስራ ያልሰራውን ጥቅስ ተሸክሞ ነው የሚኖረው ማለት የድንጋይ ክምችት ነው። ዘመኑን በሕይወት ሲኖር መልካም ስራ የለውም። ከዛ ሲሄድም ደግሞ መቃብር ድንጋይ ተሸክሞ ይኖራል ማለት ነው። ሕይወቱና ነፍሱ ወደ ዘላለም ጥልቅ ወደ ሲኦል ይወርዳል። ስጋውም መቃብሩም ድንጋይ ይሆናል ማለት ነው። እና ስታዩዋቸው በእብነ በረድ በጥሩ ጥቅስ ስለማይከፈልበት በነፃ እንደዚሁ የእግዚአብሔር ቃል በየድንጋዩ ላይ ይለጠፋል ማለት ነው። እሱ ግን አያድንም። የሚያድነው የተጻፈው ጥቅስ ሳይሆን በሕይወት ዘመናችን ሳለን የሰራነው መልካም ስራና እሱ ብቻና ብቻ ነው የሚያድነን ለዘላለም ሕይወትም ብቁ የሚያደርገን ማለት ነው። እና ነፍስ ሲገድል የነበረው ሲመትት ሲያስመትት የነበረው የደፍተራው፣ የቃልቻው፣ የስርማሹ፣ የቅጠል በጣሹ ዝም ብሎ ሰውን ሲያሰቃይ የነበረው ማንነት ድንጋይ ላይ አቶ ከሌ ከተወለዱ በዚህ ዘመን በዚህ ዘመን ተወልደው በዚህ ዘመን እንትን አሉ አረፉ እየተባለ የሚወራላቸው ምግባራቸው ግን የቃኤል ነፍሰ ገዳዮች የሆኑ፣ በመልካም ጥቅስ ደግሞ ላያቸው የታጀበ፣ በከንቱ ውዳሴ የተሞካሹ፣ ዘመናቸው ግን በክፋትና በጥፋት ያለቀ ያለፈ፣ ስታዩዋቸው መቃብራቸው መልካም ነው፣ ውስጣቸው ሲከፈት ግን የከረፋና የሸተተ፣ ምግባራቸውም ሕይወታቸውም ዘመናቸውም ያ ስለነበረ የተለሰኑ መቃብሮች ይላቸዋል። ውስጣቸው ግን የሸተተ የከረፋ ነው ይላቸዋል። የተከፈተ መቃብር ይላቸዋል። ከመቃብር የሚወጣው መልካም መዓዛ አይደለም፣ መጥፎ መዓዛ ስለሆነ ያ የከረፋ የነሱን ስራ የሚገልጽ ነው ማለት ነው። የከፋና የከረፋ አያችሁ፣ ለዚህ ለሚሸተው ይሄ አሁን ከ3 ቀን በኋላ ለሚፈርሰው ለሚበሰብሰው ማንነታችን ውበታችን ለዚህ ለበስባሽ ለከንቱ ጊዜና ለከንቱ ስጋችን ለሚፈርስ ለሚበሰብስ የምስጥ ቀለብ ለሚሆን ማንነታችን ዛሬ ሰዎችን ክቡር የሆነውን የሰውን ልጅ ክቡር የሆነውን በእግዚአብሔር አርአያ በእግዚአብሔር አምሳል የተፈጠረውን የሰውን ልጅ የምታሳድዱ እናንተ መጨረሻቸው ያው ወደ ሲኦልና ለዲያብሎስና ለሰራዊቱ ወደ ተዘጋጀለት ነው ይላል። እነዚህ ሰዎች መልካም ሰው በመምሰል እግዚአብሔርን እና ስራውን እንከተላለን የሚሉ ነገር ግን ሰዎችን ደግሞ አጥብቀው የሚጠሉ የሚያሳድዱ ማለት ነው። መጽሐፍ እንዲህ ይላል፣ እግዚአብሔርን እወዳለሁ የሚል ነገር ግን ወንድሙን ወገኑን ሰውን የሚያሳድድ ሰውን የሚጠላ እግዚአብሔርን እወዳለሁ ቢላል እሱ ውሸታም ነው አለ። እሱ ምንድን ነው አለ? ውሸታም ነው አለ። አያችሁ፣ ጎረቤቱን የሚያውቀውን ሰውን ለሞት እየፈለገ እያሳደደው ነገር ግን እግዚአብሔርን እወዳለሁ ቢል እሱ ውሸታም ነው። ውሸታሞች በዝተዋል። ውሸታሞች፣ አመፀኞች በበዙበት ዘመን እኔና እናንተ ተግተን መጪውን ዘመን ድሉ የኛ እንዲሆን፣ ዘመኑ የኛ እንዲሆን፣ ምክንያቱም እርኩሳን መናፍስት በዘመናችንና በሕይወታችን እንዳይጠቀሙበት ውጤታማ እንዳይሆኑበት እኛ አሸንፈን ለቀጣይ ዓመት ደግሞ እንደዚሁ ለሌሎችም አርአያ ምሳሌ ሆነን ዘመናችን እንዲያልፍ እግዚአብሔር ከሁላችን ጋር ይሆንልን። ቪዲዮውን ላልደረሰው አድርሱ። መልካም ጊዜ፣ መልካም አዲስ ዘመን፣ የስራ ዘመን፣ የድነት ዘመን፣ የታሰሩ የሚፈቱበት፣ የጠፉ የሚገኙበት፣ የተሰበሩ የሚጠገኑበት፣ እድላቸው የተወሰደባቸው እድላቸው የሚመለስበት፣ ፍቅርና ሰላም የሚሰፍንበት ዘመን ያድርግልን። ሰላም እግዚአብሔር ከሁላችን ጋር ይሆንልን። እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ።